ተመልካቾቻችን፣ ይህ ከኢትዮ ኦንላይን እየተዘጋጀ የሚቀርብላችሁ ሰሞነኛ አጀንዳችን የተባለው ፕሮግራማችን ነው። እዚህ ስቱዲዮ ውስጥ አቶ ክፍሉ ታደሰ፣ አቶ ጌታሁን ንጋቱ፣ ጌጥ እያለውና እኔ እንግዳ አብረናችሁ ነን። ወቅታዊ ጉዳዮች ላይ እየተወያየን እየተነጋገርን እንቀጥላለን።
ሁለት እንግዶች እዚህ ስቱዲያችን ጋብዘናል። በዋናነት ክፍሉ ታደሰ የኢትዮጵያ ሕዝቦች አብዮታዊ ፓርቲ ኢህአፓ መስራችና ከፍተኛ አመራር የነበረ ነው። አሁን ከፖለቲካ ተሳትፎም ወጥቶ በሚዲያው ዘርፍም እየሰራ ነው የሚገኘው። ከዚህ በፊት የአሜሪካ ድምፅ ሬዲዮም ጋዜጠኛ በመሆን ሰፊ ጊዜ ሲሰራ የቆየ ሰው ነው። ዛሬ እዚህ ስቱዲያችን ድረስ በወቅታዊ ጉዳዮች ዙሪያ ልንጠይቀው እንግዳችን አድርገን ጋብዘነዋል። እንዲሁም ጌታሁን ንጋቱ በኢትዮጵያ ሬዲዮ፣ በሸገር ሬዲዮ፣ በኤልቲቪ፣ በአሃዱ ሬዲዮም ጭምር ለበርካታ ዓመታት ሲያገለግል የቆየ ጋዜጠኛ ነው። እሱንም እዚህ ስቱዲያችን ጋብዘናል። እንግዶቻችን እንኳን በደህና መጣችሁ።
እንኳን ደህና
አቶ ክፍሉ ታደሰ ያ ትውልድ በሚል ሶስት ተከታታይ መጽሐፎች ያለፈውን ታሪክ እየዘገበ ለዚህኛው ዘመን አሻግሮ እኛ እንድናነብ ያደረገ ነው። እንዲሁም ኢትዮጵያ ሆይ የሚል ቁጥር 1ና ቁጥር 2 መጽሐፍን እንዲሁም ደግሞ ግንቦት 7 የሚል በ97 ምርጫ ላይ የተደረጉ ጥሩ ጎኖችን፣ ስህተቶችን ወደ ሌላ እንዳይሻገሩ ምን መታረም አለባቸው፣ ምን መቀጠል አለባቸው በሚል እንዲሁም የነበረውን ሁኔታ በሰፊው ዘግቦ ያቀረበልን ነው። አቶ ክፍሉ አሁን ስቱዲዮአችን ተገኝቶ አሁን ለተነሳንበት ወቅታዊና ሰሞነኛ ጉዳዮች ላይ የፖለቲካ ልምዱን ሊያካፍለን አብሮን ስላለ እጅግ አድርገን እናመሰግናለን።
መልካም። በዛሬው ውይይታችን ሶስት ዋና ዋና ጉዳዮችን ለማንሳት እንሞክራለን። የመጀመሪያው ጉዳያችን የሚሆነው እንግዲህ የሲዳማ የክልልነት ጥያቄን አስመልክቶ ሰሞኑን በሐዋሳም ጭምር የነበሩ ሁኔታዎችን የምንዳስስበት ነው የሚሆነው። ሁለተኛው የአማራ ዴሞክራሲያዊ ፓርቲ አዴፓ የርዕሰ መስተዳድር እጩውን ሰይሟል። አቶ ተመስገን ጥሩነህን በእጩነት ሰይሟቸዋል። እንግዲህ እጩ ርዕሰ መስተዳድሩ በክልሉ የሕዝብ ተወካዮች ምክር ቤት ደግሞ የፊታችን ሰኞ ሐምሌ 15 ቀን ቀርበው ሹመታቸው ይጸድቃል ተብሎ ነው የሚጠበቀው። ይህንንም እናነሳለን። በሌላው ዘርፍ የምናነሳው ደግሞ ዛሬ እንዲሁም ትናንት አመሻሹን የሶማሌ ክልል ምክትል ርዕሰ መስተዳድር አቶ ሙስጠፌ መሐመድ ኡመር ወደ ባህር ዳር አቅንተዋል። ዛሬም በባህር ዳር ዩኒቨርሲቲ የተማሪዎች የምርቃት ስነስርዓት ላይ ተገኝተው ንግግር አድርገዋል። ይህንንም ጉዳይ የምንዳስስ የምንቃኝ ይሆናል። በመጀመሪያ እስኪ ወደ ክፍሉ ልምጣና ክፍሉ የሲዳማን የክልልነት ጥያቄና ሰሞኑን እየተነሱ ያሉ ጉዳዮችን እንዴት ነው የምትገመግመው? በተለይም የኢትዮጵያ ብሔራዊ ምርጫ ቦርድ ያወጣው መግለጫም ጭምር አለ። የሐዋሳን ተጠቃሚነት በተመለከተ ወደፊት የክልልነት ጥያቄን ምላሽ አግኝቶ የክልልነት ጥያቄው ሲዳማ ክልል የሚሆን ከሆነ የሐዋሳ ከተማ ጉዳይ እንዴት ሊሆን ይችላል የሚሉ ጉዳዮችንም ጭምር የክልሉ ምክር ቤት፣ የዞኑ ምክር ቤት እና የክልሉ መንግስት የደቡብ ብሔሮች ብሔረሰቦችና ሕዝቦች ክልል መንግስት ማለት ነው አጥንተው እንዲያቀርቡለትም ጭምር በመግለጫው አመላክቷልና ይህም ብዙዎችን እያነጋገረ ነው የሚገኘውና እስኪ የሲዳማን ጉዳይ እንዴት ነው የምትገመግመው?
እሺ፣ እግዜር ይስጥልኝ ጌትዬ። እንግዲህ ብዙ ጥያቄዎች ነው አነባበር ያቀረብክልኝ። ተራ በተራ ለመመለስ እሞክራለሁ። የመጀመሪያ መነሳት ያለበት ጉዳይ ይህን ህገ መንግስቱን የሚመለከት ትልቅ ጥያቄ አሁን ሽግግር ላይ ባለንበት ጊዜ ለምን መነሳት አለበት? ሽግግር ላይ ነው ያለነው። እነ ዶክተር አብይም እናሻግራለን ብለው ጥረት የሚያደርጉት አካላት በጣም የተወሰነ ስልጣንና ኃላፊነት ነው ያላቸው እና እነኚህ ጉዳዮች በተረጋጋንበት ጊዜ፣ ሰላም ባለበት ጊዜ፣ በተለይ እንግዲህ አሁን እንደምናውቀው ያለፈው አንድ አመት ከምናምን ብዙ መፈናቀሎች በየቦታው ይካሄድ የነበረበት፣ በየዩኒቨርሲቲው አድማ ወይም ብጥብጥ ወይም መጋደል የነበረበት እና ብዙ ብዙ ነገሮች የነበሩበት በመሆኑ ጠቅላይ ሚኒስቴር ራሳቸው በምክር ቤት ውስጥ ቀርበው በተለይ social media ውን ያወገዙበት ሁኔታ ነው እና ይሄ ጥያቄ በአሁኑ ጊዜ መነሳቱ አጣዳፊነቱ ሊገባኝ አይችልም። የመጀመሪያ ጥያቄ እሱ ነው።
ምናልባት እንግዲህ ይሄ ኃላፊነቱ የተነሳበት ሁኔታ ካነሱት ሰዎች እንትን ሆኜ ሳየው፣ በእነሱ እግር ውስጥ ሆኜ ሳየው ምናልባት የህገ መንግስት ሊቀየር ይችል ይሆናል ወይ ይቀየራል ምናምን ከሚል እሳቤ በመነሳት አሁን ያለውን አጋጣሚ ለመጠቀም ይሆናል ምናምን የሚል መላምት ሊኖር ይችላል። ግን አጣዳፊነቱ ለምን ለምን እንደሆነ አልገባኝም፣ አይገባኝም። ለማንኛውም ግን ይህን ካልኩ በኋላ ህገ መንግስቱ በአንቀጽ 47 ላይ፣ 47(1) ይመስለኛል፣ 47(1) ላይ፣ 47(1) ላይ ማንኛውም ብሔር ብሔረሰብ የተወሰኑ መሟላት ያለባቸው ነገሮች አሉ። እነሱን ካሟላ ክልል ለመሆን ይችላል የሚል ድንጋጌ አለው። ክልል የመሆን ድንጋጌ አለው። እና አንደኛ የብሔር ብሔረሰብ ባልሳሳት አንቀጽ እንደዚሁ 47(3) ላይ፣ 47(3) ላይ ይህ ሊሆን የሚችለው ከምክር ቤቱ 2/3ኛው ሲደግፉ ነው ይላል። ከምክር ቤቱ 2/3ኛው፣ ምክር ቤት ማለት የደቡብ
የዛው ብሔር ምክር ቤት ማለት ነው። የዛው የብሔሩ ምክር ቤት ማለት ነው።
የለም፣ የብሔር ምክር ቤት ሳይሆን የራሳቸው የዞን ምክር ቤቱ 2/3ኛው ከተደገፈ ወደ ምንድነው ስሙ ወደ ክልል ምክር ቤቱ ይልካል።
የዞን አስተዳደር።
እና ክልል ምክር ቤቱ ደግሞ እንግዲህ ይሄን ነገር ተቀብሎ ለምንድነው ስሙ ለምርጫ ቦርድ ይልካል። እና ህገ መንግስቱ የሚለው እንግዲህ በዚህ ደረጃ እነኚህን ሂደቶች ተከትሎ ከሄደ መጨረሻ ላይ ያ ክልልነት የጠየቀው አካል ክልል የመሆን መብቱ ይረጋገጣል ማለት ነው። ለዛም ደግሞ እንግዲህ የምርጫ ቦርዱ የሚያነሳቸው የተለያዩ ጥያቄዎች አሉ። ለምሳሌ አንድ ሀዋሳ አይነት ከተማ በሁለቱ መካከል ያለ የወሰን ጥያቄ እና ሌሎች ሌሎች ጉዳዮች ሊያነሳ ይችላል። እነሱን በተመለከተ እንደዚሁ የዝርዝር እንትኖችን አጥንተው ማቅረብ አለባቸው። መጨረሻ ላይ ለፌዴራል እንትኑ ይቀርባል። ለፌዴራል ምክር ቤቱ በሀገር በእንትን ደረጃ ቀርቦ እሱ እነኚህን በተለይ እነኚህ አወዛጋቢ ነገሮችን አይቶ እልባት ምናምን የሚደረግበትን ያይና 2 አመት ገደማ ይመስለኛል ህገ መንግስቱ የሚለው፣ በ2 አመት የመጨረሻ እንትናቸውን መስጠት አለባቸው ይላል። እና እንግዲህ አሁን ሁለት ክልሎች ናቸው ጥያቄ ያነሱት። አንደኛው ክልል የሲዳማ ነው። ቀደም ብሎ ጥያቄውን ያቀረበ ይመስለኛል የሲዳማ ክልል። እና ችግሩ ቅድም እንዳነሳሁት የሽግግር ጊዜ ችግሩ ራሱ የምርጫ ቦርድ ተሟልቶ ስራ የጀመረው የዛሬ አንድ ወር፣ አንድ ወር ተኩል ቢሆን ነው እሱ። እና የሲዳማንም ጥያቄም ቢሆን በወጉ ለማየት እድል የነበረውም አይመስለኝም። እና እሱም ራሱ አንድ ትልቅ ችግር ነው እንግዲህ በእነሱም ደረጃ ይሄ የተነሳ ይመስለኛል። ሁለተኛ አሁን የወላይታ ዞን እያነሳ ያለው ጥያቄውን ቀደም በእንትን ደረጃ በክልል በእነሱ በዞን ደረጃ አንስተው ሙሉ በሙሉ ተስማምተንበታል ነው የሚሉት ይመስለኛል። ሙሉ በሙሉ ተስማምተንበታል፣ የተስማማንበት ጉዳይ ስለሆነ ወደ እንትን ወደ ክልል ለማቅረብ አስበን ክልሉን ስብሰባ ሊጠሩልን አልቻሉም ነው። የክልል ስብሰባ ሊጠራ አልቻለም። የክልል ስብሰባ ሊጠራ ስላልቻለ ጥያቄያችንን በክልል ደረጃ ልናሰማ ልናቀርብ አልቻልንም። ይሄም ይሁነኝ ብለው ያደረጉት ነው የሚል ነው እንግዲህ። እና በክልል ደረጃ የክልል ምክር ቤቱ ለምን ስብሰባ እንዳልጠራ፣ ረዘም ላለ ጊዜ ለምን ሊጠራ እንዳልቻለ አላውቅም። አሁን ባለፈው ጊዜም የተሰበሰቡት የማዕከላዊ ኮሚቴ ነው፣ የክልሉ የማዕከላዊ ኮሚቴ ነው፣ አዲስ አበባ መሰለኝ።
የደኢህዴን።
የደኢህዴን የክልሉ ማዕከላዊ ኮሚቴ ነው። አዲስ አበባ ነው የተሰበሰቡት። እና አዲስ አበባ ላይ በተሰበሰቡበት ጊዜ የወላይታ ተወካዮች አምስት ይሁኑ ስድስት እንደዚህ አምስቱ ጥለው ወጥተዋል።
አንዱ ነው ኋላ ቀርቶ የቀረው፣ ሌሎቹ ጥለው ወጥተዋል። እና እንግዲህ እነሱ እንደሚያነሱት በዚህ በማዕከላዊ ኮሚቴ ስብሰባው ላይ የእንትና ተቀባይነት ሲያገኝ የሲዳማ፣ እነኛ ጥለው ሲወጡ፣ አምስቱ ጥለው ሲወጡ አንድ ወደኋላ ሲቀር፣ ሌሎቹ እነ ከፋ ደግሞ ሌሎች እነ ሀዲያ ሌሎች አሉ እንደዚሁ ጥያቄ ሊያቀርቡ የፈለጉ እያቀረቡ ነበሩ። እናንተ ታገሱ ብለዋቸዋል ይመስለኛል። እነሱም ታግሰዋል። ታግሰው ለጊዜው እንትን ውስጥ ሰጣ ገባ ውስጥ አልገቡም። ግን አሁን እንደምሰማው ደግሞ ከፋ አካባቢ ሰላማዊ ሰልፍ ይደረጋል የሚባል ነበር ዛሬ ነው ትላንትና፣ ይደረግ አይደረግ አላወኩኝም። እና የዚህን የክልል ጥያቄ በምናይበት ጊዜ አዎ የህዝቦች መብት መከበር አለበት። በተለይ በህገ መንግስቱ የጸደቀው የቀረበው የህዝቦች መብት መከበር አለበት። እሱ እውነት ነው፣ መብታቸው አለ አይደለም፣ የራሳቸውን በራሳቸው የማስተዳደር መብት መከበር አለበት። የክልልም ሆነ በክልል መደራጀትም ሆነ በሌላ ደረጃ መደራጀት በጣም common ነገር ነው። እንደ አሜሪካ ያሉ በክልል ደረጃ ባይደራጁ በየጊዜው እንትን ያደርጋሉ። የህብረተሰቡ ቁጥር በጨመረ ቁጥር እንትን ያደርጋሉ። እንደገና አዲስ district አዲስ ምናምን እያሉ ይፈጥራሉ። ለ voting ም ሆነ ለምርጫ ለማካሄድም ሆነ ለማንኛውም እንትን ለማገዝ። እና ያ መብት መከበር አለበት። ያ መብት መከበር ብቻውን ደግሞ በቂ አይመስለኝም። ምክንያቱም ከዚህ ጋር ተጓዳኝ ሆኖ የሚመጡ ብዙ ጉዳዮች አሉ። አሁን ለምሳሌ ያህል በደቡብ ህብረት ውስጥ ያሉት አምስት፣ ስድስት፣ ሰባት ብዙ ናቸው፣ 50 ምናምን ናቸው ያሉት። ግን ትልልቆቹ አምስት፣ ስድስት፣ ሰባት ሊሆኑ ይችላሉ። እነሱ ከእነዚህ ከእንትን ውስጥ ወጥተው የራሳቸውን ክልል ማቋቋም በሚጀምሩበት ጊዜ የራሱ የደቡብ ህብረት የሚባለው ነገር እንደ አንድ አካል መኖር ይችላል ወይ? ያ መኖር ካልቻለ ህገ መንግስታዊ፣ ምክንያቱም ዘጠኝ እንትኖች ናቸው ያሉት በህገ መንግስቱ መሰረት አሁን በምናውቀው፣ እና ያም ህገ መንግስታዊ ችግር ሊፈጥር የሚችልበት ሁኔታ አለ። እኔ አንድ ጊዜ ቆይቷል፣ Voice of America ሰራ በነበረበት ጊዜ የስልጢ ከስልጢ በ district በአውራጃ ይሁን በምን ደረጃ ነበር እና በጉራጌ ስር ነበር።
ወረዳ ነበር። ወረዳ ነበር።
ወረዳ ነበረ። እና የዛ ጊዜ ከጉራጌ እወጣለሁ ብሎ ከጉራጌ ስር ወጥቼ የራሴ ዞን እሆናለሁ የሚል ጥያቄ ያነሳል። እና አንደኛ በጣም አስቸጋሪ ነበር፣ ሊገባኝ አልቻለም ለምን እንደዛ እንደወሰነ፣ ለምን እንደዛ እንዳደረገ። እና ብዙ አነበብኩ፣ ብዙ ተከታተልኩ፣ ብዙ ሰዎች interview አደረኩ። በኋላ አንድ ነገር ተረዳሁ። አንድ ሰው እዛው ከስልጤዎቹ አንዱ በግልጽ ነገረኝ። የነገረኝ ምንድነው? ከዚህ ጥያቄ ጋር ተያይዞ የሚመጣ ገንዘብ አለ አለ። ምክንያቱም ክልል ስትሆን አሁን በአቅምህ በህዝብ ቁጥር አማራ፣ ኦሮሞ፣ የትግራይ ምናምን የሚያገኙትን ገንዘብ ነው የምታገኘው በቁጥርህ ጭምር። አሁን ባለው ሁኔታ ግን ለደኢህዴን ለደቡብ ክልል የሚላክለት ገንዘብ አለ። ከዛ 50 ምናምን እንትኖች አሉ። ከዛ ተሸራርፋ ያቺ ናት የምትደርሰው። ስለዚህ ይሄ የክልልነት ጥያቄ ዝም ብሎ የዘር ብቻ ሳይሆን elite ኡ በአንደኛ ደረጃ ተጠቃሚ ሊሆን የሚችልባቸውን መንገዶች የሚያዘጋጅባቸው ናቸው። ለ elite political ፓርቲዎች የምንበላቸው ምንም የምንበላቸው አንደኛ እሱ ነው። ሁለተኛ ነገር በህዝብ ደረጃ ይሄን ነገር ስናይ የክልል ሲሆኑ ምናልባት ሰፋ ያለ የስራ እድል ሊፈጠር ይችላል የሚል እይታ፣ አመለካከት በህዝብ ደረጃ ሊኖር ይችል ይሆናል። እንግዲህ በእርግጥ በክልል ስትሆን የምታገኘው ገንዘብ ሰፋ ያለ ነው። ከዛ የተወሰነውን እንትን elite ኡ የሚወስደው መኪኖች ይሰጥሃል አሉ አይደለም፣ ከዚህ ከስራ ጋር የተያያዙ ብዙ ነገሮች አሉ። እነኛን ሁሉ ታገኛለህ እና የ elite ኡም እንትን ነው። እና አሁን ይሄ እንግዲህ በህገ መንግስቱ ላይ የለም። በምን ደረጃ ይሄን ነገር እንትን እንዳደረጉት አላውቅም። ምናልባት በተለያየ ጊዜ በሚያወጧቸው የተለያየ አዋጆች ላይ የተሰፈረ ሊሆን ይችላል። እና የኤሊቱም ጭምር ነው። እና ለማንኛውም ግን አሁን ይሄ ችግር እንዴት handled፣ እንዴት መያዝ አለበት፣ በምን መልክ መፍትሄ እናገኛለን የሚለውን ምናልባት እንግዲህ ሌሎች አስተያየት ሰጥተውበት ከዛ በኋላ ልቀጥል እችላለሁኝ።
ግን ከዚህ ጋር ተያይዞ ማለት አሁን የነ ዶክተር አብይ የነ ቲም ለማ መንግስት ወደፊት ምርጫ እየተደረገ ነው እየተባለ ነው። ሁለት ነገር አሁን ባለፈው ጽሁፍህ አንድ ነገር ገልጸሃል። ትልልቅ ሀሳቦች ስለሆኑ እነሱን እናንሳቸው ብዬ ነው። አንደኛው አሁን ህገ መንግስቱን ተንተርሶ ነው የክልል ጥያቄዎች የሚመጡት። ግን አሁን አንተ በጽሁፍህ እንደገለጽከው የሽግግር ጊዜ መንግስት ህግስ አያስፈልገንም ነበር ወይ? አሁን እሱ ቢኖር ኖሮ የተሻለ አይሆንም ነበር ወይ? ከዛ ሁለተኛው ጥያቄ ደግሞ ምንድን ነው? የሽግግር እነ ዶክተር አብይ መንግስት ወይም የቲም ለማ ወይም ኢህአዴግ አሁን ምርጫ ይካሄዳል ተብሏል እና ህዝብ የመረጠው መንግስት መጥቶ ህገ መንግስቱ ተሻሽሎ ይለወጣልም ይሻሻላልም ብለን እንደ ህዝብ እናስባለን። እሱ ካልሆነ በስተቀር አሁን ያለው የኢህአዴግ መንግስት ይህንን የክልል ጥያቄስ ወደፊት ምርጫ ይመጣል እየተባለ ነው፣ በህዝብ የሚመረጥ መንግስት ይጸናል እየተባለ ነው እና ይችላል ወይስ? ይህን ጥያቄ መመለስ። ሁለተኛው የሽግግር መንግስት ህግስ አያስፈልገንም ነበር ወይ? በሰላም ጊዜ የነበረው ህግ ነው አሁን ያለው። አሁን ግን ኢትዮጵያ ውስጥ ብዙ ችግሮች ያሉበት የለውጥ ሽግግር እያደረግንበት ያለበት ስለሆነ የሽግግር መንግስት ህግ አያስፈልግም ነበር ወይ ለነ ዶክተር አብይ?
አዎ፣ እንግዲህ በዚህ ጉዳይ ላይ አንድ መጣጥፍ አቅርቤያለሁ፣ በተለያዩ ቦታዎች ላይ ወጥቷል ይመስለኛል። ካነሳኋቸው ጉዳዮች መካከል አንዱ ሽግግር አራተኛው የሽግግር ጊዜ ነው የምለው እኔ ይህንን የሽግግር ጊዜ። እና እነ ዶክተር አብይ ሊያሻግሩን ይፈልጋሉ። ሊያሻግሩን የሚፈልጉት ኢህአዴግን ይዘው ነው። ግን ኢህአዴግ ያሻግረናል ወይ? እሱ ራሱን የቻለ ሌላ ጥያቄ ነው። ምክንያቱም ራሱ ኢህአዴግ ችግር የነበረበት ለችግሮቻችንም ምክንያት የነበረ ኃይል ነው። አሁንም የዶክተር አብይ ጠላት ወይ ደግሞ ባላንጣ የኢትዮጵያ ሕዝብ አይመስለኝም። የዶክተር አብይ ዋነኛ ባላንጣና ተቀናቃኝ እዛው ኢህአዴግ ውስጥ ነው ያለው። ኢህአዴግ ነው ይሄን ሁሉ ችግር በየቦታው ምናምን የሚፈጥርባቸው። እና እንግዲህ በምን ተአምር ዶክተር አብይ ሊያሻግሩን እንደሚችሉ አላውቅም። ግን ምንድነው መሆን የነበረበት ብዙ ሀገሮችም የተደረገው በእንደዚህ አይነት ሁኔታ፣ ምክንያቱም ሰላማዊ ሽግግር ከመጥፎ ወደ ጥሩ፣ ከጦርነት ወደ ሰላም፣ ከችግር ወደ ደህና ሁኔታ መሻገር ማለት ነው እሱ። እና ያ ሁኔታ አሁን ባለው ህገ መንግስት መሻገር አይቻልም፣ አስቸጋሪ ነው። ለዚህ ሁኔታ የሚመጥን transitional charter ይሉታል፣ ጊዜያዊ ህገ መንግስት ሊባል ይችላል። ያ ህገ መንግስት ተነድፎ ወጥቶ ጠቅላይ ሚኒስትሩም ወይ ደግሞ የሚመራው አካልም ከእሳቸው ጋር ያለው አካል ስልጣን ተሰጥቶት፣ ለምሳሌ ያህል አሁን እንደተነሳው በደቡብ ውስጥ እንደተነሳው አይነት ሁኔታ እሱን ለመግታት ስልጣን ተሰጥቶት ይህንን ነገር አሁን አንችልም፣ ቻርተሩ አይፈቅድልንም። ያ ሊሆን የሚችለው ምርጫ አድርገን ህገ መንግስት ወጥቶ በዚያ ህገ መንግስት ላይ ተንተርሰን የምናደርገው ነገር ነው ተብሎ ሲነደፍ ነው። ያ አለመደረጉ ነው አሁን ያው እዚህ ሁሉ በየጊዜ የሚመጣው ውስብስብ እና ችግር የዛ ነው። እና የሚያሻግረን ሽግግር መንግስት ስንል፣ ሽግግር ህገ መንግስት ስንል ከሽግግር ህገ መንግስት ጋር የሚያሻግርም አካል ይኖራል። ጉልበት ያለው፣ ኃይል ያለው፣ ሲያስፈልግም እርምጃዎች ለመውሰድ የሚችል አካል። አሁን ግን ጠቅላይ ሚኒስትሩ ታስረዋል። አንድ ክልል ውስጥ ለመግባት ሲፈልጉ ክልሉ መፍቀድ አለበት። ክልሉ ካልፈቀደ ሊገቡ አልችሉም። ምክንያቱም በህገ መንግስቱ መሰረት ነው የሚሄዱት። እና እንዴት አድርገው ያንን ሊወጡት እንደሚችሉ አላቅም። አሁንስ too late ነው ወይ፣ ዘገየ ወይ? ዘገየ አይመስለኝም። ምክንያቱም አሁን ሁሉ ነገር በእጃቸው ችግር ሊፈጥሩባቸው ይችላሉ በግራና በቀኝ፣ ግን የኢትዮጵያ ሕዝብ ከኋላቸው ሊሰለፍ የሚችል ይመስለኛል። እና የኢትዮጵያ ሕዝብንም ይሄ አሸጋጋሪው አካል ሲፈጠር በየአካባቢ ያሉት የኢትዮጵያ ሕዝብንም ጭምር ይዞ ከጎኑ ይዞ ነው እሱ ሊሻገር የሚችለው። እና ይሄ በዚህ እንትን ላይ አሁን እኔ እንደማየው ሁለት ሶስት ትልልቅ ኃይሎች የአማራው፣ የኦሮሞው፣ የደቡቡ በሞላ ጎደል ሶስቱ በሞላ ጎደል እየተናበቡ እሳቸው መደመር እንደሚሉት synergy እየተናበቡ እየሰሩ ናቸው። የአማራውን በተመለከተ አንድ የፖለቲካ መስመር ተነድፎለት የአማራ ትምክህተኝነት አራማጅ ነው በሚል በዚያ ላይ እንግዲህ ያው የቅስቀሳ ምናምን ተጀምሯል። አዲስ መስመር በፊት የነበረ ነው፣ ግን በአዲስ መልክ መጥቶ በዛ ላይ እየተሰራበት ነው። ያ ግን ያ እንትን ያ ስራ ምንድነው? በተለይ በዚህ በአማርኛ ተናጋሪው በአማራው ድርጅት ላይ ይሄ በዚህ መልክ መነጣጠሩ ከሌላው የኦሮሞና የአማራ አንድነት ኦሮማራ ብለው ከዚህ በፊት በጋራ ለመስራት ያሰቡት ነገር እሱን ለመስበርም ጭምር ነው የአንደኛው እንትኑ ኢላማው። ሁለተኛ ያ ብቻም አይደለም። በየቦታው አሁን እንደገና ትምክህተኝነት መጥቶልሃል ብሎ በፍራቻ ሰው እንደገና ወደዛው ድሮ ወደነበርንበት ችግር ውስጥ አረንቋ ውስጥ ተመልሰን እንድንገባ ለማድረግ ነው ይመስለኛል። እና አሁን የስትራቴጂው ሳየው ስትራቴጂ ይመስለኛል። ብዙ ጊዜ ስትራቴጂ የምትነድፈው ስስ ቋጠሮ ያለበትን ቦታ አይተህ ነው። ስስ ቋጠሮ ያለበትን ቦታ አይተህ ያንን ስስ ቋጠሮ እንዴት አድርጌ ልተረትረውና ልበትነው እችላለሁ ብለህ ነው የምትነሳው። እና ስስ ቋጠሮ ያለበት አሁን የደቡብ ነው። ምክንያቱም 60 40 50 ምናምን እንትኖች አሉበት፣ የተለያዩ ህዝብ ወገኖች አሉበት። እና ያ ለእንትኑ ላለመረጋጋቱ ምክንያት ሊሆን ይችላል እዛ ውስጥ ያለው። እና እነኚህን ደግሞ ትርክቱ ምንድነው? መብታችሁ ሊከበርላችሁ አልቻለም፣ የትምክህተኛ ኃይሎች እንደገና እየነገሱ ነው በሚል ትርክት እዛ እነኛ እንትን ለማድረግ ነው። እና weak link ይባላል። ይሄ ደካማውን ቋጠሮ ፈልጎ ያን ደካማውን ቋጠሮ እንትን ካደረጉ በኋላ ካደከሙ በኋላ በኋላ ላይ ህወሓትን የሚወግን አማራም ሊወግን አልቻለም፣ ኦሮሞም ሊወግን አልቻለም፣ ደቡብም ሊወግን አልቻለም ነበርና ደቡብ ውስጥ ያንን የደቡቡን ቋጠሮውን በመፍታት ከዛ ኃይል ውስጥ ከህወሓት ጋር ሊወግን የሚችል ኃይል መፍጠር ነው። በዚህ በብሔርተኛ የፖለቲካ አካሄድ እና ያ ይመስለኛል። እና ሁለተኛ ያው እንግዲህ ከዚህ ጋር አያይዤ መልሼዋለሁ ይመስለኛል። የሽግግር መንግስት ቢኖር እና ከዚህ ጋር የሽግግር እንትን ቢኖር አሁንም በጣም የዘገየን አይመስለኝም። እሱ ሊረዳን የሚችል ይመስለኛል። ይህ የሽግግር ሂደት ለጠቅላይ ሚኒስትሩ ወር ከእሳቸው ጋር ለሚሰራው አካል ስልጣን ይሰጣል። እስከ ምርጫው ድረስ፣ ምርጫው ጊዜ ገደብ አለው። ሽግግር ሂደት ሲባል ወይ 18 ወር ሊሆን ይችላል። አሁን ሱዳን ውስጥ 3 ዓመት አድርገውታል መሰለኝ። 18 ወራት ሊሆን ይችላል። ጊዜ ገደብ አለው። በዚህ ጊዜ ገደብ ውስጥ ይሄን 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 ያደርጋል ተብሎ በህግ ነው የሚሰራው እና ግን ስልጣን ይኖረዋል። እነኚህን አሁን ሀገራችንን ትርምስ ውስጥ የከተቱ ጥያቄዎችንም አስመልክቶ እልባት የምናገኝባቸው መንገዶች ልናገኝ እንችላለን። ምናልባት ካላረዘምኩት ቅድም የዚህ የነ ሐዋሳ የነ ምናምን ጉዳይ እንዴት ሊታይ ይችላል የሚል ነገር ነው። ትላንትና ነው በቀደም ለታ እንደዚሁ አንድ ውይይት ስሰማ ነበር እና የሐዋሳን ጉዳይ እንዴት ይታያል የሚል ነው። ምክንያቱም ሐዋሳ በጣም ብዙ ወላይታ እንትኖች አሉ፣ ጉራጌዎች አሉ፣ አማርኛ ተናጋሪዎች አሉ። እና እነኚህ የወላይታ ብሔርተኛ ኃይሎች የሲዳማዎቹ ሐዋሳ የኛ ነው ብለው ደምድመዋል። የወላይታዎቹ ደግሞ በርካታ የወላይታ ተወላጆች እዛ አካባቢ ስላሉ በፌዴራሉ ስር ይሁን የሚል ጥያቄ ነው እያነሱ ያሉት። እንደ አዲስ አበባ እንደምን እንደ ድሬዳዋ እንደዚህ በፌዴራል ስር። ይሄ ችግሩ ከራሱ ከ constitution ኑ ከህገ መንግስቱ የሚመነጭ ነው። በዘር ላይ የተመሰረተ constitution ጋር የተያያዘ ችግር ነው እሱ። ይሄ ችግር ለአንዴም ለሁል ጊዜም ሊወገድ የሚችለው ከዚህ በዘር ላይ ከተመሰረተ አደረጃጀትና አሰራር ስንወጣ ነው። ከዛ ከወጣን ዋሽንግተን ዲሲ ልናይ ትልቁ እንግዲህ አሜሪካ እንትን ዋሽንግተን ዲሲ የፌዴራል መንግስት አይደለም። ዋሽንግተን ዲሲ ህዝብ አለው፣ ይመርጣል፣ የራሱን council ይመርጣል፣ ምክር ቤት ይመርጣል፣ በየጊዜው የራሱን ምንድነው ስሙ ከንቲባ ይመርጣል። እና ታክስም ይከፍላሉ ለመንግስት። ግን በእንትን ውስጥ ምንድነው ስሙ በኮንግረስ ውስጥ አልተወከሉም እና መወከል አለብን ብሎ እየታገሉ ነበሩ። እና የሐዋሳ ፌዴራል ነገ ዛሬ ሐዋሳ ፌዴራል ሆኗል። ደግሞ ነገ ሶዶ ብዙ ማህበረሰብ ብዙ ህዝብ ያለበት ነው። ሶዶስ ምኑ ሲባል በፌዴራል ስር ይባላል። ከነገ ወዲያ ደግሞ ሲሄዱ በሙሉ ፌዴራል ራሱ ሌላ መንግስት ሊሆን ነው። እና ችግሩ ከህገ መንግስቱ ጋር ነው። እሱ ህገ መንግስቱ እንደገና መቀረጽ አለበት በሌላ መልክ።
መልካም ጌታሁን፣ ወደ እናንተ እንምጣና ከዚሁ ከሲዳማ ጉዳይ ጋር በተያያዘ እንግዲህ ሐዋሳ ከፍተኛ የሆነ አለመረጋጋት ውስጥ ነበረች። በዚያ ዕለት ግን ጠቅላይ ሚኒስትሩ ወደ ኤርትራ አምርተው ነበርና ይህም ደግሞ የሕዝብን ቅር ያሰኘ ጉዳይ ነው የሚሉ በሲዳማ ስም የተደራጁ የፖለቲካ ፓርቲዎችም ጭምር ሲገልጹት ነበር። ትናንትም ሳነጋግር ነበር በዚሁ ጉዳይና እንዴት ትገመግመዋለህ? የጠቅላይ ሚኒስትሩ ወደዛ መሄድ ምናልባት ግጭቱን ሊያባብስ ይችላል ወይስ ባሉበት ሆነው ማረጋጋት የሚችልበት እድል አለ?
አንድ የደቡብ ጉዳይን እስቲ ወደኋላ ሄደት ብለን ብንነሳ ጥሩ ይመስለኛል። ጋሽ ክፍሉ ከእኔ የበለጠ ብዙ የምታስታውሰው ነገር ይኖራል ብዬ አስባለሁ። የኢህአዴግ መንግስት እንደመጣ 14 ክልሎች ነበሩ። ከ14 ክልሎቹ ከ7 እስከ 11 የነበሩት አምስት ክልሎች ደቡብ ውስጥ ነበሩ። እነዛ ደቡብ ውስጥ የነበሩት ክልሎች አንዱ ሀዲያ ላይ ሆሳና ላይ መቀመጫውን አድርጎ ጉራጌ ክልል ጉራጌን አካባቢ የያዘ፣ ሌላው ሲዳማ ላይ ሆኖ በሲዳማ አካባቢ ያሉትን፣ ሌላው አርባ ምንጭ ላይ ሆኖ ሰሜን ኦሞ ያሉትን፣ ሌላው ደቡብ ኦሞ ሆኖ ጅንካ ሆኖ እዛ አካባቢ ያሉትን እና ሚዛን ተፈሪ ሆኖ ቤንች ማጂ ያሉትን ጠቅላላ የሚያጠቃልል ነበር። ኢህአዴግ የክልል አሰራርን ጨፍልቆ ደቡብ የሚባል ክልል ሲያመጣ ተቃውሞ ነበር፣ ያኔም ማለት ነው። ምክንያቱም አቅጣጫ ደቡብ አቅጣጫ ነው እንጂ ክልል የሚሆን ነገር የለም የሚለው ነገር ማለት ነው። ይሄ ነገር እንዳለ ሆኖ ሁል ጊዜ የፌዴራል መንግስት ላይ ድክመቶች በተፈጠሩ ቁጥር የሲዳማ ጉዳይ እንደ አዲስ ይነሳ ነበር። ለዚህ ለማሳያ የሚሆነን 97 ነው። 97 ኢህአዴግ አዲስ አበባ ላይ ጭንቅ ሲይዘው ክልሎችን ትቷቸው ነበር እና ልክ እንደ ባለፈው ሰሞን የሲዳማ ምክር ቤት ተሰብስቦ ሲዳማ ክልል መሆን አለበት የሚል ውሳኔ ተወሰነ። ያ ማዕከላዊ መንግስቱ ሲዳከም የመጣ ነው ያኔ ማለት ነው። ግን በኋላ አዲስ አበባን አረጋግቶ ኢህአዴግ ተመልሶ ሄዶ ሀሳባቸውን አስቀይሯቸዋል። ያኔ የነበረው ጭፍለቃ ስለነበር ማለት ነው። አሁንም ትንሽ ክፍተት መፈጠሩ ታይቶ ጥያቄው ተነስቷል። አሁን ወደ ጠየቀኝ ጥያቄ ልመለስና ምናልባት የጠቅላይ ሚኒስትሩ ጉብኝት ቀድሞ የተያዘ ነው ብለን እንኳን ብናስብ፣ እንደሱ ብለን እናስብና 11 11 11 ግን እንኳን ለጠቅላይ ሚኒስትሩ አይደለም ለእኛም ጭንቅ ነበር። ሀገር ወዴት ልትሄድ ትችላለች? የሚቀጥለው ነገር ምንድን ነው የሚፈጠረው? ሁላችንም የሚያሳስበን ነበር። ፕሮግራሙም ተይዟል ተብሎ ቢታሰብና ግን የተደራጀ ኃይል ልክ ያለሁኝ ያ የተደራጀ ኃይል ደግሞ ነገሮችን ይቆጣጠራልና እኔ በተያዘልኝ ጉዳይ ሊሄድ ማለትም ጥያቄ የሚፈጠር ይመስለኛል። እና ጉዳዩ አሳሳቢ ነው። እስካሁን ድረስ አልበረደም። የሞቱ ሰዎች እንዳሉ እናውቃለን። የታሰሩ ሰዎች እንዳሉ እናውቃለን። አሁንም የረገበ ነገር አይደለም። ዘውግን ተኮር የተደረገ ጥቃቶች እየተፈጸሙ እንደሆነ እንሰማለን። ቀላል ጉዳይ አይደለም። ጠቅላይ ሚኒስትሩ በእርግጥ ከ2 ቀን ጉብኝት በኋላ ተመልሰዋል። አሁን ነገሩ እንዴት እየመሩት ነው የሚለው ነገር ጥያቄ ቢሆንም መጀመሪያውኑስ የኤርትራ ጉብኝት ጉዳይ አሁን ደቡብ ላይ የሆነ ካለው ነገር ትኩረት የበለጠ ነገር ነው ወይ ለኤርትራ መሰጠት የነበረበት የሚለው ተጠየቅ የሚሆን ነው። ቢኖሩ የተሻለ ነገር ይሰሩ እንደሆነ የምናየው ይሆናል። ግን ቢኖሩ ደግሞ ተገቢ ነው የሚለው ነገር ለእኔም እንደተጠየቅ ትክክል ነው።
መልካም ጋሽ ክፍሉ፣ አንተስ እነዚህን ችግሮች ከማረጋጋት አንፃር ቅድም የጀመርከው ነበር ለሌሎች እድል ለመስጠት የተውከውና ምንድነው ተስፋ የሚታየህ? አሁን የሽግግር መንግስቱ ቢቋቋም ጥሩ ነው ብለሃል። እሱም ቢቋቋም ምን አይነት መፍትሄ ነው ሊመጣ የሚችለው ይህንን ችግር ከመቅረፍ አንፃር?
ሌላው አያይዘህ የምትመልሰው ጋር አንዱ ይሄ ሆኖ አሁን የሲዳማ የጠየቀው ጥያቄ ተፈጻሚነት ይኑረው ብንል እንኳን የሌሎች ህዝቦች እድል ፈንታና እጣ ፈንታ እንዴት ይሆናል? የአዋሳ ጉዳይ እንዴት ይሆናል? አዋሳ ላይ በብዙ ሚሊዮኖች ብር invest ያደረጉ ኢንቨስተሮች በብዛት ይገኛሉ፣ እዛ አካባቢ በብዛት ይገኛሉ። እና እነሱ ድሮ ማንም ሰው አንድ ነገር invest ሊያደርግ ሲል የመጀመሪያው የሚጠይቀው የራሱ ጥያቄ አለ። ደቡብ ክልል መሆኑ በራሱ አንዱን እንደ መስፈርት አይተው ሊሆን ይችላል። ግን አሁን የከሌ ነው ሲባል የነዛስ እጣ ፈንታ ምን ይሆናል?
የዛ ነዋሪ የሆኑት የሌሎቹ ህብረተሰብ ክፍሎች።
አዎ አዎ፣ በጣም ብዙ ኢንቨስትመንት ያለበት አካባቢ ነው። እዛ አካባቢ ብዙ የተደረገበት ነው እና የእነሱስ እጣ ፈንታ ምንድን ነው የሚሆነው? የባለ ሀብቶች።
የቱሪስት ከተማም ነች። ሌሎች ከኢትዮጵያ ውጭ ያሉ ሰዎችም በስፋት የሚገኙባት የሚሄዱባት ከተማ ነች።
አዎ፣ ቀላል ጥያቄ አይደለም። በጣም በጣም ከባድ ጥያቄ ነው። ጥሩ ጥያቄ ነው፣ ግን በጣም ከባድ ጥያቄ ነው። ባለፉት 27 ዓመታት ሐዋሳን ለመገንባት፣ ሐዋሳ አሁን የደረሰችበት ደረጃ ለመድረስ ባለሀብቱ የሚችለውን አድርገዋል። ወላይታዎች የሚችሉትን አድርገዋል። እዛ የሚኖሩ አማርኛ ተናጋሪዎች የሚችሉትን አድርገዋል። ጉራጌዎች የሚችሉት ሁሉም አዋጥተዋል። የፌዴራል መንግስቱም ዋና ከተማ ናት ብሎ የሚችለውን ሁሉ አድርጓል። አሁን ሐዋሳ ከተማ ለአንድ ክልል ብቻ ይሁን ሲባል ፍትሐዊ ነው ወይ? ወይስ ቆርሶ ሊወስዱ ምንድን ነው ተቆርሶ ከዛ የሚሄድለት? እና አንድም አሁን በፌዴራል ስር የሚል ጥያቄ የሚያነሱት ለዚህም ይመስለኛል፣ በፌዴራል ስር መሆን አለበት የሚለው። እና በጣም አዳጋች ጥያቄ ነው። ግን መፍትሄ የለውም ማለት አይደለም። በመግባባት በውይይት መፍትሄ ሊበጅለት ይችላል። ግን ይህ መፍትሄ ሊበጅለት የሚችለው በጉልበት አይደለም። በጉልበት ሰው በየቦታው እየገቡ ሰው በመግደል መንገድ፣ ይሄ በውይይት የሚካሄድ ነገር ነው። እሱ ረጅም ጊዜ ወስዶ ሰላም የሚሰፍንበት ሁኔታ ፈጥሮ በውይይት እልባት መደረግ ያለበት ጥያቄ ነው። እና ነገ ወላይታዎች ሐዋሳም የኛ ነው የሚሉበት ሁኔታ አለ። ሌላው ሌላው እንደዛ የሚልበት ሁኔታ አለ። እና በአጠቃላይ ይሄ ጥያቄ ቅድም ጌታነህ እንዳለው ቀደም ሲልም ተነስቷል። የሲዳማ ጥያቄ ከዛ በፊትም ተነስቷል። በእኛ ዘመን በ1967 68 ውስጥ ይመስለኛል በጣም ከፍተኛ ህዝባዊ አመፅ ነበረ። እና ደርግ ያንን ነገር እንትን ብሎታል፣ ደምስሶታል። ግን የዛ ጊዜ እንግዲህ በእኛ እይታ ምክንያቱም አርሶ አደሮች ነበሩ በአብዛኛው ጥያቄውን ያነሱት፣ አስታጥቁን ነበረ። ደርግ ያንን ጥያቄ ሊመልስላቸው አልቻለም። ቀስ በቀስ ጥያቄው ወደ ብሔርተኛ እንትን መሄድ ጀመረ። የዛ ጊዜ ደርግ እንትን እርምጃዎች፣ ደርግ አይደለም actually አንድ ሻለቃ ጦር ነው እዛ ተመድቦ የነበረ ሻለቃ ጦር ነው እርምጃ ወሰደ። በኋላ ብዙ ሰው ገደለ ይመስለኛል። ደርግ ራሱ ሰውየው እንደገና ሰውየው ላይ እርምጃ ወሰደ። እንደገና ወደኋላ ሄደን ስናይ በ1953 ዓመተ ምህረት መፈንቅለ መንግስት ጊዜ ሲዳማ ውስጥ እንደዚሁ መነሳሳት ነበረ። እና በኢትዮጵያ ታሪክ ይሄ አዲስ አይደለም። መንግስት የላላ በመሰለ የደከመ በሚመስልበት ጊዜ ያ አካባቢ ይነሳል። በ53 ዓመተ ምህረት ተነስቷል። በደርግ ዘመን፣ የደርግ ዘመን እንግዲህ የመሬት ባለቤት ለማድረግ ነው በዛ ጊዜ የተነሳው፣ ግን ትንሽ ሌላ አቅጣጫ መያዝ መጀመሩ ነው። እና አዲስ እንትን አይደለም። እንግዲህ አሁን ምናልባት የኤሚን ጥያቄ በከፊል መልሼልሽ እንደሆነ አላውቅም። በጣም አስቸጋሪ ነው። እሱ ብቻም አይደለም፣ የወሰን ጥያቄም አስቸጋሪ ነው የሚሆነው። ያ ብቻም አይደለም። እነኛ ለብዙ ዓመታት ሐዋሳም ሆነ ጠቅላላ ሲዳማ ውስጥ ተቀምጠው አገራችን ብለው ሲገነቡ የነበሩ የህብረተሰብ ክፍሎች ዜግነት መብታቸው ምንድን ነው? በዛ በእንትን ውስጥ አሁን እንደ ቅድም እንዳነሳ ነው በሚሊዮን ይቆጠራል ይባላል የወላይታ በዛ አካባቢ። ሲዳማ የእነሱም ሀገር ነው ወይ? የመመረጥ መብታቸው እስከ ምን ያህል ደረጃ ድረስ ሊሄድ ይችላል?
መብትስ አላቸው ወይ? በተወላጅነታቸው እና ያ ሁሉ ብዙ ብዙ ችግር፣ ህጋዊ ብዙ ችግሮች አሉት። የኢኮኖሚ የመከፋፈል ብዙ ችግሮች አሉት። የወሰን ብዙ ችግሮች አሉ። የተያዙ ብዙ ችግሮች አሉ። እነኚህ ደግሞ ቁጭ ብሎ የሚመለከታቸው አካላት እንደነ ምርጫ ቦርድ በሚያዘጋጃቸው መስፈርቶች፣ የክልል መንግስታትን በሚያዘጋጃቸው መስፈርቶች፣ ህገ መንግስቱም ያለውም ይሁን እንደገና ሌላ የሚወጣ ህገ መንግስት ቁጭ ተብሎ የረጅም ጊዜ እንትን ስለሆነ የሚያጣድፍ ነገር የለም። ነገ ሲዳማ ክልል መሆኑ ነገ ዳቦ አይገኝም። ገና ጊዜ የሚፈጅ ጥያቄ ነው እሱ እና ነገ ስራ አጥነት አይቀረፍም። ጊዜ የሚፈጅ ነው። ይልቅስ መታሰብ ያለበት እነኚህ ችግሮች በየቦታው እየበዙ ሲሄዱ ስልጣን ላይ ያለው መንግስት፣ በጎ ፍቃድ ያለው መንግስት ምን ያህል ይቋቋማቸዋል? መጨረሻ ላይስ አንደኛ እንደ ሰው ሌላ ግዴታ የለባቸውም እኮ እነኚህ ሰዎች በቃን ሊሉም ይችላሉ። ሌላ ሰው የያዘውም ሊሉ ይችላሉ። አንድ ያለ እስካሁን ድረስ ባለው ያን አላሳዩንም። የማሳየትም ዝንባሌ አለ ብዬ አይደለም፣ ባይሆንም ደስ ይለኛል። ግን እንደ ማንኛውም ሰው ለምንድን ነው እዚህ ውስጥ? ምክንያቱም ማዲያትን ጠቅላይ ሚኒስትሩን ታዩ እንደሆነ አንድ crisis በተነሳበት ጊዜ፣ በሚነሳበት ጊዜ ፊታቸው ላይ ያለው ማዲያት እንደገና ብቅ ይላል። የውስጥ ጭንቀቱን የውስጥ ችግሩን ቀላል ቀላል ሸክም አይደለም እና ሸክማቸውን እያበዛን ስንሄድ የሲዳማ ክልል መሆን አይደለም እንደ ሀገርም ጸንተን የማንቆይበት ሁኔታ ሊፈጠር ይችላል። ለማንኛችንም የማትሆን ሀገር ልንፈጥር እንችላለን። እና ስለዚህ ይህን ሁኔታ በትዕግስት ማለፉ ምርጫ ያለው አይመስለኝም።